ሊቁ ቅዱስ አባ ሕርያቆስ እመቤታችን እንዲህ ይላታል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ይላታል። አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን፣ እንወድሻለን ይላታል። እንዴት? እውነተኛውን መብልና እውነተኛውን መጠጥ አስገኝተሽልናልና። እውነተኛ መብልዐ ጽድቅ ዘበአማን ስቴ ሕይወት ዘበአማን ይለዋል ስጋውንና ደሙን። እውነተኛውን ዓለም የሚያወርስ ስለሆነ፣ ዘላለማዊውን ሕይወት የሚያወርስ ስለሆነ፣ ሰማያዊውን መንግስት የሚያወርስ ስለሆነ ስጋውንና ደሙን መብልዐ ጽድቅ፣ እውነተኛ መብልና እውነተኛ መጠጥ ይለዋል። ኢየሱስ ክርስቶስ ስለ ስጋውና ስለ ደሙ ሲናገር የዘላለም ሕይወት ብሎታል። የዮሐንስ ወንጌል ምዕራፍ 6ን በሙሉ ተመልከቱት። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬና ደሜን የበላ የዘላለም ሕይወት አለው ብሎ ተናግሯል። እሱ ብቻ አይደለም። ሊቁ ቅዱስ ያሬድ እንዲህ ይላታል እመቤታችን፣ ትምክህተ ዘመድነ በወሊዶተ ዚአከ ይላታል። አንተን በመውለዷ የባህሪያችን መመኪያ ናት ይላታል። የሰው ልጅ የባህሪ መመኪያ እመቤታችን። በእውነት ምዕመናን፣ የሰው ልጆች ሁሉ በተለይ ለሴቶች ለረከሰ ባህሪያቸው፣ ለወደቀ ባህሪያቸው፣ ለወደቀ ታሪካቸው፣ ለወደቀ ማንነታቸው፣ ለሳተ ማንነታቸው ምሳሌና መመኪያ ናት እመቤታችን። ለሴት ልጆች በሙሉ ሴቶች ከቁጥር የገቡትና ከወንዶች ጋር እኩል መሆን የቻሉት አዳም ሴት ከአዳም እንደተገኘች ወንድ ደግሞ ከእመቤታችን ከተገኘ በኋላ ነው። ልብ በሉ። ሊቁ ቅዱስ ኤፍሬም እንዲህ ይላታል፣ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ይላል። ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከቅዱሳን መላእክት ክብር የእመቤታችን ክብር ይበልጣል ይላል። ይበልጣል ይላል። ለምን? እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሲዘረዝረው መላእክት የሚፈሩትን፣ ሱራፌል የሚያመሰግኑትን፣ ቅዱስ ቅዱስ እያሉ ከሚመሰገኑት ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለችና የእመቤታችን ክብር ከቅዱሳን ክብር በሙሉ ይበልጣል ይላታል። ዓለምን ካሸነፉ ከቅዱሳን፣ ድል ከነሱ ከቅዱሳን፣ ከነሱ ክብር በሙሉ የእመቤታችን ክብር ይበልጣል ብሎ እመቤታችን አመስግኗታል። እመቤታችን ተስፋ አበው የተፈጸመባት፣ የተሰደደው የሰው ልጅ የተመለሰባት፣ የረከሰው የተቀደሰባት፣ የጠፋው የሰው ልጅ ወደ ርስቱ የተመለሰባት የገባባት እመቤት ናት እመቤታችን። ነገር ግን ይህ ይሁን እንጂ በዚህ ዓለም የአካላዊ ቃል ማደሪያ ስለሆነች፣ ማኅደረ መለኮት ስለሆነች በደስታና በእረፍት የኖረችበት ዓለም አይደለም ይህ ዓለም። ይህ ዓለም እመቤታችን ሲያሳድዳት ነበረ። አምላክን ከወለደች ከጸነሰች ጀምሮ፣ ከጸነሰች ጀምሮ አይደለም፣ ከተጸነሰች ጀምሮ ከኢያቄምና ከሐና ስትጸነስ ጀምሮ አሳደዳት ይህ ዓለም። ስትወለድ በሊባኖስ ተራራ ነው የተወለደችው። በሊባኖስ በረሃ ነው የተወለደችው። ከዛ በኋላ ደግሞ ከእናት ከአባቷ ጋር አልኖረችም። ወደ ቤተ መቅደስ ሄደች። የ3 ዓመቷ ስደተኛ እመቤታችን በቤተ መቅደስ ኖረች። ከኖረች በኋላ ወደ ቤተ ዮሴፍ መጣች። አምላክን በድንግልና ጸነሰች። ከጸነሰች በኋላ ይህ ዓለም በሰላም አልተቀበላትም። በተለይ አምላክን ኢየሱስ ክርስቶስ ከእሷ ከተወለደ ጀምሮ ተሰደደች፣ አሳደዳት። ዛሬም እኮ ይጠሏታል። ወላዲተ አምላክ ስንል ታማልዳለች፣ ታማልዳለች ስንል እንዴ ማማለድ ተራ ነገር ነው ለእኛ። እኛ ራሳችን እኮ እናማልዳለን፣ እንጸልያለን እኮ፣ ጸልዩልን ይላሉ ምዕመናን። እኛም ደግሞ ምዕመናን ጸልዩልን እንላለን። ምዕመናን እኮ ለእኛ ያማልዱናል። ልጆቻችን፣ እህቶቻችን፣ ወንድሞቻችን፣ አባት እናቶቻችን ለእኛ ይጸልዩልን። ይሄ ከባድ ነገር አይደለም። ይጸልዩልን። ማንም ለማን ይጸልያል? ጸሎታችን ደግሞ እግዚአብሔር ይቀበላል። ደካሞች ናቸው ብሎ ለሰው የጸለይነውን ጸሎት አይተወውም። እንኳን አምላክን የወለደች እመቤታችን ማለት ነው። እና አውሬው ሲያሳድዳት ኖሯል። ስትሰደድ ኖራለች። ነገር ግን በልጇ ድል ነሽነት፣ በማኅፀኗ ፍሬ ድል ነሽነት ድል አድርጋ 64 ዓመት በዚህ ዓለም ከኖረች በኋላ በዘመነ ሉቃስ ጥር 21 ቀን አርፋ ይህ የሚበሰብሰው የማይበሰብሰውን መውረስ ስለማይችል የሞትን እርከን እየተረገጠች፣ የሞትን እርከን እየረገጠች አልፋ፣ በስጋዋ አልፋ መንግስተ ሰማያት ገብታለች ማለት ነው። እናታችን እመቤታችን በረከቷ ይድረሰን። ሊቁ አባ ሕርያቆስ እንዲህ ይላል፣